ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬም ያው በነሩታና በነዳኒ ነው የመጣ ነው። ሌላ በምን ልትመጭ ነው ብላችሁ እንትን እንዳትሉኝና ዛሬ ገረመኝና የደነቀኝን ነገር ነው ይዤላችሁ የመጣሁት ማለት ነው። ጥጌ ማለት ነው ተናደሻል። አንቺ ነሽ መጀመሪያ ጥፋተኛ የነበርሽው ማለት ነው። ግን ያው ሲመታሽ እሱ ለምን መታሽ ብለን በአብርሽ አበድን እንጂ አንቺ ነሽ ራስሽ ጥፋተኛ። ሩታን አስጠልተሽ የደበደብሻት አንዋር የተደበደበው በአንቺ ምክንያት ነው። አንቺ ነሽ የደበደብሻቸውና ዛሬ ለምንድን ነው እኔ የምትታረቀው ብላ ዳኒን እንግዲህ እንደምታዋት በቃ ልትበለው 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 ተነስታለች ማለት ነው። የሰው ልጅ እኮ ፍቅር እንጂ ጠብ መቼም እንትን አይለውም። እና ኧረ ተይ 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 ጥጌ እንግዲህ ዳኒ ምንም እንትን የለኝም ታንኩን በኋላ እኔ ከማንም ጋር መጣላት ሩታም እምቢ ብላለች። በነገራችን ላይ ሩታ ሌላ ነገር ያመጡብናል፣ እዛው በቤታቸው ይቀመጡ፣ እነሱ አልፈው ይቀመጡ፣ እኛም አልፈን እንቀመጣለን ያለችው ማለት ነው። የሩታም አባባል ጥሩ ነው፣ ግን ይቅርታ ይቅርታ ጥሩ ነው ብዬ ነው የማስበው ማለት ነው። በዛ ላይ አንድ ነገር ጥጌ ለምን ምንድን ነው እንትን እያልሽው እንደዚህ የሆንሽው ነው? ገና ቻናልሽ አላደገልሽም፣ ድራማው ይቀጥል ነው የምትይው። ሰውም እኮ ይሰለቻችኋል። ድራማችሁን እኮ ሰውም ይሰለቻል ማለት ነው። በጣም ብዙ ነገር እኮ እናንተ ታዋቂዎች እኮ ናችሁ፣ ታውቃችኋል እኮ የምትሰሩበት ነው። በብዙ ነገር በሌላ በደህና ነገር ብትመጡ ብዙ ነገር ሰው ያይላችኋል ማለት ነው። ለምሳሌ እስቲ ስንት የወደቁ ዜጎች አሏችሁ ማለት ነው። በአንዴ ብዙ እንትን የምታገኙበት ማለት ነው። እነሱን ክዳችሁ በእነሱ ሰርታችሁ አንድ ቀን እንኳን ምሳ ብታበሉ፣ እናንተ ግን ይህ ፍራንክ ባልና ሚስት ምናምን እንደዚህ ወደድን እንደዚህ አረግን እያላችሁ በሱ ብቻ ነው እንትን የምትሉ ማለት ነው። ውስጡን ገብታችሁ ማየት አትፈልጉም። ብልጭልጭ ነገር ነው የምትፈልጉት። ሁላችሁም ዩቲዩበሮች እየታዘብኳችሁ ነው ማለት ነው። አብሶ አሁን ቡታጅራዎች በገንዘብ ለገንዘብ ነው በቃ የምትሯሯጡት ማለት ነው። ሁላችሁም ካለ የተንቢ በቀል ማለት ነው። ካለ የተንቢ በቀል የተንቢ አሁን እራሷ እየሰራች እየለፋች ነው የምትኖረው። እናንተ ግን በዩቲዩቡ እንደዚህ ፍራንክ በማድረግ በመሞት ሙቻለው ድን ያለው በማለት የሰው ሚስት ተቀማሁ በማለት ነው እንትን እያላችሁ በራሳችሁ እንኳ አሁን እየሰራችሁ አይደለም። እንደ እኛ በእናንተ የኛው ይሻላል ማለት ይቻላል። የኛው ይሻላል በእናንተ የምንፈተፍተው እንጂ እናንተማ እኮ ብሶባችኋል፣ ብሶባችኋል። እኔ እኮ በጣም ነው የምትገርሙኝ። እኔ የኢትዮጵያ ዩቲዩበሮች በጣም እየገረማችሁኝም እያስደነቃችሁኝም ነው በአሁኑ እያየኋችሁ ያለሁት ማለት ነው። እኔማ ልክ ልካችሁንም እንኳን ሚዲያ ኖሬ ነው የምለው ለዚህ ለዚህ ማለት ነው የተሰማኝን እናገራለሁኝ። ብዙዎቻችሁ ለድራማ ለዶላር ብላችሁ ህይወታችሁን ይሄ ዶላር እኮ አንድ ቀን ሳንበላው ሳንጠጣው የሚትል የሚል ቀን እንትን ነው። የሰው ልጅ እኮ አሁን ወጥቶ የማይመለስበት ጊዜ እኮ ነው ያለ ነው። እናንተ አሁን በመጋደል በይቅርታ እንኳን የማታምኗላችሁ ማለት ነው። ጥጌማ እንደ ጉድ አርጎሻል። እኔ በጣም ነው ያስጠላሽ በነገራችን ላይ ማለት ነው። የሰው ልጅ ይቅርታ ሲባል አንቺ እኮ እንዴት እንደሚያረግሽ ማለት ነው። ማለት ቻናልሽ ገና ስላላደገልሽ ነው። ራስሽ አጥፍተሽ በራስሽ ስህተት አስጠፍተሽ እና አብርሽ አስጠፉብኝ፣ እና አብርሽ እንደዚህ ያረጉብኝ፣ እና አብርሽ እንደዚህ ያረጉብኝ አልሽ። እሺ ተባለ ፈረድ በእነ አብርሽም አንቺ አሁን እያጋነችው እያካበሽው በቃ ዳኒ እንኳን የይቅርታ ልብ ሲኖረው አንቺ ምንድን ነው እንደዚህ የሚያደርግሽ ነው? ሩታና አብርሽን አለያይተሽ አንቺ አብርሽን ያንቺ ማድረግ ፈልገሽ ነበር፣ ዳኒን ቢሰራለሽ ማለት ነው። አብርሽ ሞኝ ነው ብለሽ ሩታና ዳኒን አለያይተሽ እኔ እንደሚመስለኝ እንደሱ ነው ነገሩ ማለት ነው። እኛ እኮ ሴቶች ማለት በቃ ከኛ ከሰው ቀምተን ለራሳችን ማድረግ ደስ ስለሚለን እንደሱ ይመስለኛል። እኔ የምታደርጊው ነገር እንትን አስታወቀብሽ እና አስመሰለብሽ። የሆነ በቃ እንደዛ እነሱን አይኔ እንዲያቸው አልፈልግም። እነሱም እኮ አልፈለጉሽም። ዳኒ ጠርቷቸው ነው እንጂ አንቺን ለማየት እነሱም አልመጡም። ተገግ ብትይ ምን አለበት? እና ዳኒ እንኳን እንደዛ ልብ ገዝቶ ተመልካቾቹን ይቅርታ ሲጠይቅ በዩቲዩብ መንደር ተንግዲህ በኋላ አልመጣም እያለ ነው። በቃ ዩቲዩብ ያሳደገኝና ያደግኩበት ነው፣ ግን በዚህ በተግማማ ነገር እንግዲህ አልመጣም እያለ ነው። አንቺ እኮ በስመ አብ አዳነቅሽው እኮ አሟሟቅሽው ማለት ነው። እኔ ይቅርታ አላደርግም፣ አንተንም አይንህን ማየት አልፈልግም። እንደዚህ የሆነ artificial ጡት አስቀጥለሽ ጡትሽን እንደ ፋሲካ ከምለሽ ማለት ነው። ፋሲካ የዱባይዋ ማለት ነው። እንደሷ ከምለሽ ማለት ነው። እንደሷ ከምለሽ በቃ የሚያረግሽን አሳጣሽ። ጠጉርማ ቢኖርሽ እኮ በስማም እንዴት ትሆኝ ነበር? እንደው ለነገሩ ጠጉር አልሰጠሽም፣ መልክ እንኳን ይበቃሽ ነበረ፣ ሜካፕ ባታበዥበት ማለት ነው። ይህን ጠጉር የመጋዣ ጠጉር እየቀጠልሽ የተነሰንሽብናለሽ። 30 ጊዜ ጠጉርሽን ምንጭል እያደረግሽ የራስሽ በራስሽ ጠጉር አትኮሪም እንዴ? እኛ እኮ ብጥስታሽ ብኮንም ጠጉራችን በጠጉራችን ነው እንትን የምንለው። አሁን አንቺ ያንን የመጋዣ ጠጉር እንደዛ እያደረግሽ የምትወራጭብን እኛ ምን እናደርግሽ? ጉድ እኮ ነው። ይቅርታ ተተባልሽ ይቅርታ ነው። ይቅርታ ይቅርታ የማንንም በአሁኑ ጊዜ በጦም ጊዜ ደግሞ ይቅርታን የመሰለ ነገር የለም። ይቅርታ ብታረጊ ይቅርታ ብትባባሉ ምን ይመጣብሻል? የትኛው ክብልሽ ሲነካ ነው? ይሄ በቲክቶክ የሚያውቅሽ ሰው እሱ እንትን እንዳይልብኝ ክብሬን ይነካብኛል ብለሽ አይ ተይኝ እስቲ እናቴ። እንኳን አንቺ ቀርቶ እናቴ አባቶችም አሁን አጎንብሰው ይቅርታ እየጠየቁ ነው። ስለዚህ ያንቺ ደግሞ ገነን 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 አለ በቃ ይቅርታን ያልጠይቅም እንደዚህ አላረግም እንደዚህ ራስሽን ጎዳሽ እንጂ ሩታን ጎዳሻት ወይ አብርሽን። እነሱ እናቴ ተመልካቾቻቸው በምንም ነገር ሊለወጡ ልትለውጫቸው የማይችሉ ተመልካቾች ናቸው ያሏቸው። እንደዛ እንኳን prank እየሰሩን አምነናቸው የምንከታተላቸው ተመልካቾች ነው ያለነው። እና አሁን አሁን በዩቲዩብ በሎች ሳያችሁ በጣም ከባድ ሆናቸዋል። በጣም ሁልጊዜ የምለው ነገር ነው ከባድ። እኔ የሌለ prank ስትሰራሉ እንዴት እንደሚያስጠላባችሁ ማለት ነው። ለምሳሌ አብሶ ልጅ ያላችሁ ልጆች ያሏችሁ፣ ኧረ ተው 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 ተው፣ በልክ ሆኑ፣ ለልጆቻችሁ ኑሩ። ስንት እናትና አባት ስንት ለልጁ እያለ እየተጎዳ እየኖረ ነው። እናንተ ግን ሚዲያ ላይ ገብታችሁ የቤታችሁን ገበና እኮ እዛው ቤታችሁ ነው መጨረስ ያለባችሁ፣ ሚዲያ ላይ አይደለም። እና እኔ በነገራችን ላይ ማለት ነው የቤተሰብ ገበና እንዴት ነው በአደባባይ የሚወጣው? እንዴት ነው በአደባባይ የራሴን ገበና አውጥቼ የማሰጠው? የሚፈቱ ነገሮች እኮ አሉ። ብዙ ነገር እኮ ሁሉም እኮ ሰው ተበድሎ ስንት ነገር ችሎ ነው የሚኖረው ማለት ነው። ግን ያንን በደሉን በአደባባይ አውጥቶ እንደኔ እንደኔ ቢሆን ምንም ሁሉም እኮ ታሪክ አለው። ሁሉም ብዙ ታሪኮች አሉ። ግን ያንን ሚዲያ ላይ አውጥታችሁ ባትዘረግፉት፣ ከሚዲያ ላይ እንደዛ ከልጆቻችሁ ወደፊት የማይጠፋ ቪዲዮ ባትደባደቡ እንዴ ሞት ነው እያላችሁ ከረሜላ እየዋጣችሁ ሐኪም ቤት እየገባችሁ ሰውን እንትን ትላላችሁ እንዴ? አትቀልዱ እንጂ እንዴ! ይሄ እኮ ቀልድ አይደለም የያዛችሁት እናንተ እኮ ቀልድ ቀልድ ነው የያዛችሁት። ተገና ተመልካች አገኘን ብላችሁ እኔ አልኩ እኔ እንዲችው እየቆራረጥኩ ፈተፍታለሁ እንጂ እንደዚህ የቤቴን ገበና አውጥቼ እንደዚህ መድኃኒት ውጬ ወደድኩ ብዬ አፈቀርኩ ብዬ ምን ቢሆን አልሰራም። ለምን ዶላር እንኳን ዶላር ለምን ምን አይቀርም። ስለዚህ ልክ በልክ ብትሆኑ ይሻላችኋል። እኛ እኮ ተመልካች ቢኖርን ስንት ነገሮች መስራት የምንችል ልጆች ነን። ተመልከቱን ቤተ ክርስቲያኖች ስንት ቤተ ክርስቲያኖች አሁን ሜዳ ላይ የቀሩ ቤተ ክርስቲያኖች አሉ። ስንት አጥራቸው ፈልሶ ፈልሶ በሃይማኖታችን እንኳን ብንመጣ ስንት እሱን ማሳየትና እሱን ለነሱ እንኳን ገቢ ማሰብሰብ እኮ ብትችሉ ኑሮ ይህንን እንደዚህ አይነት እንትን ተመሰሩ እሱ ይሻላችኋል ብዬ ነው። ተመልካች ያላችሁ እናንተ ብዙ ነገር መስራት ትችላላችሁ። አገራችን ላይ ምን እየሆነ እንደሆነ እያያችሁ ነው ሁላችሁም። እና እንደዚህ አይነት ጋጠ ወጥነት ባሰሩ ማለት ነው። ጥጌማ የሚያረግሽን አሰጥቶሻል። መድኃኔዓለም ያብርድልሽ። የቲክቶክ እና የዩቲዩብ ላፍሰሽ አፍሰሽ የሚያረግሽን አሳጣሽ። እዛ አንቺ ሰርተሽ ነው እንዴ ይሄን ሁሉ እንደዚህ የምትሆኚው? እስቲ ተውኝ፣ ብዙ አታናግሉኝ። እንደ አሁን ኢትዮጵያ ውስጥ ወይም ምን ታልሆናችሁ ወይም ምን ታልሆናችሁ እንደዚህ አይነት ኑሮ የሚዘለቅ መስሏችኋል? እስቲ ተውኝ። ብዙ ብዙ ሲናገሩት ብዙ ሆድ ይቀራል ብሏልና በትክክል ልክ ብኮኝ ጥሩ ነው። ተወደዳችሁ ይሸላይ።